ጤና ይስጥልን፣ እንደምናችሁ። ዛሬ መጥተናል ስለ ሴቶች ቀን ልናወራችሁ። ሰላም ተመልካቾቻችን፣ እንደምንከረማችሁ። ዛሬ
ዛሬ March 8 ነው። በዛሬው ፕሮግራማችን March 8ን እናነሳለን። እንዲሁም ደግሞ March 8 ለኛ ከ March 8 ነት በዘለለ ልዩ ቀን ነው ለኛ ለኢክራም አውቶሞቲቭ ሾው ማለት ነው። ኢክራም አውቶሞቲቭ ሾው የመጀመሪያ ስራውን የጀመረው በዚች ቀን ነው፣ ከዛሬ 2 ዓመታት በፊት ማለት ነው። ስለዚህ ለኛ ልዩ ያደርገዋል ማለት ነው። ሁለት ቆጠሩ።
Celebrate እናደርጋለን ዛሬ።
አይቀርም።
አይቀርም። እንግዲህ ተመልካቾቻችን ትጠብቃላችሁ ወደኋላ እንግዲህ ቡናውንም ሻዩንም እንግዲህ ቆረሳውንም ኬክም ሊሆን ይችላል፣ ዳቦም ሊሆን ይችላል። አነባበረው የተገኘውን ባህላዊ ነገር አምባሻም ሊሆን ይችላል።
የተገኘውን አምባሻም ሊሆን ይችላል።
ያው ተመልካቾች ከወዲሁ ያስታውሱናል። ዛሬ March 8 ነው። እንግዲህ ተመልካቾቻችን፣ መላው ሴቶች እንግዲህ ዛሬ March 8ኣችን ነው። ግን ይህ ፕሮግራም የሚተላለፈው የሚገርመው እሁድ ነው። ስለዚህ
March 8ን አሳልፈን የተወሰኑ ቀናቶች ካለፉ በኋላ ማለት ነው March 8ን አክብረን
ያለው የዛሬው ቀን ግን March 8 ነው። March 8 በትክክል ማለት ነው። እንግዲህ ተመልካቾቻችን በዚሁ አጋጣሚ ለዓለም ሴቶች በሙሉ እንኳን ለ March 8 አደረሳችሁ ነው የሚባለው። አዎ፣ እኛማ የመጀመሪያዎቹ celebrate የምናደርገው የምንቆርሰውም ነገር አለ። እንኳን አደረሰሽ።
በዚያው አጋጣሚ እኔም እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ዛሬ የሆነ ለየት ያለ ፕሮግራም ይዘንላቸው መጥተናል ለተመልካቾቻችን እና እስኪ አዋሽ አዋሽ ሲባል ወደ ጭንቅላታችሁ የሚመጣው ነገር ምንድን ነው?
ምን ታስታውሻለሽ?
እኔ ወደ ጭንቅላቴ የመጣው ልክ አዋሽ ሲባል መንትዮቹ ህንጻዎች እነሱ መጡብኝ እንግዲህ።
እና መንትያ ህንጻዎች አዋሽ ሲባል አንቺ የመጣብሽ፣ እኔ ደግሞ እንግዲህ አዋሽ ወንዛችን የመጣልኝ ማለት ነው።
አዎ፣ አዋሽ ወንዝ፣ አዎ፣ አዋሽ ወንዝ።
ከወንዛችን ላይ ያው እንደውም የወንዙ ድምጽ ሁሉ እየተሰማኝ ነው አሁን።
እሺ።
ምክንያቱም የአዋሽ ወንዝ ድምጽ በጣም ትልቅ ድምጽ አለው ራሱ። ምንድን ነው በጣም የእሱን ድምጽ የማውቀው ሶደሬ ነው። እንግዲህ ብዙ ተመልካቾች ሶደሬ ይሄዳሉ። አንዳንድ ድምጽ ጸጥ ብሎም የሚሄድበት time አለ። ያው የወንዝ ድምጽ መሰለኝ ብዬ ነው። እና አዋሽ እንግዲህ ወንዛችን ነው እኔ የማስታውሰው። አዋሽ ወንዛችን ደግሞ የኛ የራሳችን ነው፣ የትም አይሄድብንም። አገራችን ላይ የሚቀር ነው። ለእኛ እንግዲህ አፋርንም አቋርጦ አፋርንም እንግዲህ ስንት ጥጥ የሚያበቅልን የእንግዲህ አዋሽ ወንዛችን ነው። ሌላም ሌላም ብዙ ነገሮች መግቦ እዚሁ ሀገራችን ላይ የሚቀር ወንዝ ነው።
ባለውለታችን ነው።
እኔ ደግሞ ያስታወሰኝ።
ልክ ናችሁ፣ ሁለታችሁም ልክ ናችሁ። ያው ሁለቱንም ነገር አሁን ስለምናወራው ሀሳብ በደንብ ይገልጸዋል ብዬ አስባለሁ። ዛሬ ስለ
አንቺስ ምን አለሽ ዛሬ ስለ አዋሽ?
ዛሬ ስለ አዋሽ ኢንሹራንስ ነው የምናወራው። አንቺ እንዳልሽው ስለ አዋሽ ወንዝ፣ አዋሽ ታማኝ አገልጋይ የሚለው መፈክር ደግሞ እኔ ጭንቅላቴ ውስጥ መጣ ስለ አዋሽ ወንዝ ስታወሪና ከወንዙ ጋር ምን ያገናኘዋል? ይሄን ያገናኘዋል ማለት ነው። ታማኝ ወንዝ አለን፣ ታማኝ ደግሞ አገልጋይ ኢንሹራንስ አለን ማለት ነው።
ታማኝ አገልጋይ ኢንሹራንስ፣ ታማኝ ወንዝ በጣም ያስሄዳል፣ በጣም ደስ ይላል። እንግዲህ ተመልካቾቻችን እየተከተላችሁ ያላችሁት ኢክራም አውቶሞቲቭ ነው። ስለ አዋሽ ኢንሹራንስ ነው ዛሬ እየተወራ ያለው። ሴቶች ቀን አለ፣ አዋሽ አለ። አዋሽን ለምን እዚህ ያመጣ ነው የሚለውን ነገር ደግሞ እንግዲህ አንድ አንጋፋ ለ25 ዓመት ሲያገለግሉ የነበሩ የአዋሽ ኢንሹራንስ ስራ አስፈጻሚ የነበሩ የተከበሩ ሰው ናቸው። በሳቸው
ዙሪያ ነው
እንግዲህ ይህ ቅርንጫፍ የተከፈተው። አቶ ጸጋዬ ከምሲ ስለ እሳቸው ነው የምናወራው ዛሬ። እሳቸው እንግዲህ አንድ branch አዋሽ ኢንሹራንስ አሰርቶ ራሱ ያሰራውን የኢንሹራንስ ህንፃ ወይንም ቅርንጫፍ በእሳቸው ስም ሰይሟል።
ቅርንጫፉን እሺ ኢክራም፣ እኔም እንግዲህ ስለ ጋሽ ጸጋዬ ከምሲ የተወሰነች ነገር ለመጨመር ያክል ይህ አዲሱ የኢንሹራንስ ቅርንጫፍ የተከፈተው በእሳቸው የትውልድ ስፍራ አካባቢ ነው። በለሚኩራ በተባለ የትውልድ ስፍራቸው አካባቢ የተከፈተ branch ነው። እንግዲህ በስማቸው ነው እየተሰየመው፣ ይገባቸዋል። ጋሽ ጸጋዬ ከምሲ እንግዲህ በኢንሹራንሱ ዘርፍ በተለይም በኢንሹራንሱ ኢንዱስትሪ ዘርፍ በተለይም ለአዋሽ ኢንሹራንስ ላበረከቱት ከፍተኛ አስተዋጽኦ መታሰቢያ እንዲሆን ነው ይህ branch የተከፈተው። የዛሬው ፕሮግራማችን ይህንንም ያካተተ ይሆናል አይደለ? የዛሬው ፕሮግራማችን ይህንንም touch የሚያደርግ ነው የሚሆነው።
አዎ፣ እንግዲህ አቶ ጸጋዬ ከምሲ፣ እንግዲህ ጋሽ ጸጋዬ ከምሲ ብለሻቸዋል። እኔ ግን አቶ ጸጋዬ ከምሲ ብላቸው እንደው እናንተ ልጆች ናቸው። እኔ ያው ትንሽ ለዛ ነው። ስለ አቶ ጸጋዬ ከምሲ እንግዲህ ብዙ የተወራላቸው የተዘመረላቸው የአዋሽ ኢንሹራንስ የቀድሞ ስራ አስፈጻሚ ናቸው። እንግዲህ ዛሬ ደግሞ ይህን በጀርባችንም የምናየው የአቶ ጸጋዬ ከምሲ መኪና ነው፣ የግል መኪናቸው ነው። እሱንም እንግዲህ ዛሬ በሴቶች ብቻ polishing እና ceramic coating እንሰራላቸዋለን። ለተመልካቾቻችን እንደው ምንድን ነው እንዳይባል ማለት ነው። የአቶ ጸጋዬ ከምሲ የቅርንጫፍ ምርቃንና እንደገና የእሳቸው መኪና እንደገና ደግሞ March 8 እያለ ነው የሚሄደው ፕሮግራማችን። እስኪ ህንደኬ ምን ትያለሽ? ሌላ
አዎ፣ ማለት አሁን ስለ ጋሽ ጸጋዬ ከምሴ የተወሰነ ብላችኋል። ቅርንጫፉ 57ኛው ቅርንጫፍ ነው አዋሽ ያስከፈተው።
Okay፣ 57ኛው ነው።
57ኛው branch ነው በሳቸው
Okay፣ እስከዛሬ እንግዲህ 57ቱን እየተከራዩም 56ቱ ምናምን እየተከራዩም በራሳቸውም ህንፃ ምናምን ነበር። አሁን ደግሞ በአቶ ጸጋዬ ከምሲ build አድርገው 57ኛውን ቅርንጫፍ በጣም ደስ ይላል።
57ኛው ላይ በዚህ አጋጣሚ ምንድን ነው ከ57ቱ መካከል 30 በላይ የሚገኙት እዚሁ አዲስ አበባ እኛው ክልል ውስጥ ነው።
እሺ።
የተቀረው ደግሞ በሌሎች ክልል ከተሞች የተገነቡ ቅርንጫፍ ነው ማለት ነው።
በክልል ከተሞች ነው።
እና አዋሽ እንግዲህ 27 ዓመት ሆኖታል ስራ ከጀመረ። እና 27 ዓመት ማለት በጣም ትልቅና ሰፊ ዓመት ነው። እና በዛ መካከል ብዙ የቴክኖሎጂ change ኦች ይኖራሉ። የዛሬ 27 ዓመት የነበረውና አሁን የነበረው የቴክኖሎጂ አይነት ይለያያል። እና ምንድነው ለየት የሚያደርገው አዋሽ ኢንሹራንስን? ከቴክኖሎጂ ጋር አብሮ የሚራመድ ኢንሹራንስ ነው። እና በዚህ አጋጣሚ ምንድነው የተለያዩ የቴክኖሎጂዎችን ይጠቀማሉ። እና ይሄ ምንድነው management information system ይሉታል። በአዋሽ ኢንሹራንስ ውስጥ የሚተገበር information system አይነት ነው። እና ሲጀመር ኢንሹራንስ በሁለት ይከፈላል። General insurance እና life and health insurance በመባል ይከፈላል። General insurance ማለት የንብረት ኢንሹራንስ ወይም ደግሞ የሞተር ምናምን የተለያዩ example ኦችን ልንሰጥ እንችላለን። የ general insurance የሚባለው GIIS ወይም ደግሞ General Insurance Information System የሚል ቴክኖሎጂ አላቸው ማለት ነው እዛ የሚተገብሩበት። የ life and health ደግሞ LHIS ወይም ደግሞ Life and Health Information System ይባላል። ሶስተኛው ሌላ system ኣቸው ደግሞ ERS ወይም ደግሞ Enterprise Resource Planning ይባላል። እና አዋሽ ምንድን ነው ዋነኛው
የምለው ግን አንቺ ለአዋሽ ነው የምትሰሪው ወይስ ለኢክራም? በጣም ግተውሻል ነው የሚባለው። እሺ።
አዎ፣ በጣም Impress ሆኜ ነው።
በጣም ብዙ ነገር ነው። ተመስጣ ይሰማል ሄጃት እኔም እና የአዋሽ staff ሁሉ እስከምትመስል ድረስ ማለት ነው።
አዎ፣ እኔም በጣም ደስ ብሎኝ ነበር ከእነሱ ብዙ የተማርኩትና የወሰድኩት ነገር ስላለም ላካፍል ብዬ ነው። እና በዋነኝነት ምንድነው አዋሽን ለየት የሚያደርገው client handling system ኣቸው ወይም ደግሞ customer አያያዛቸው። አዋሽ ባለበት ዋስትና አለ የሚል መፈክርም አላቸው።
ተደራሽ።
በዚህ አጋጣሚ አዎ፣ ተደራሽም ነው እና በፍጥነት ፈጥኖ ደራሽ ፈጥኖ ደራሽ ናቸው።
ተደራሽም ነው እንጂ። ፈጥኖ ደራሽ። ራሱ ዘፈናቸው ብዙ እኔ እንደውም አብሬ ማቀንቀን ሁሉ ጀምሬያለሁ።
አዎ፣ ብዙ ልጅም ሆነን የምናስታውሰው።
እሺ።
አዎ፣ እና አዋሽ ይህንን ይመስላል ማለት ነው የሚጠቀመው system። በዚህ አጋጣሚ ይህንን ለመግለጽ እፈልጋለሁ ማለት ነው።
እንግዲህ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ካፍታ ቆይታ በኋላ እንመለሳለን።
አውሮፓ አሜሪካ ሄጃለሁ፣ ለእኔ የሚሆነኝ አውቃለሁ፣ አይቻለሁ፣ መርጫለሁ፣ ወድጃለሁ። Made in India, Ethiopia, all I want is a million in Horadama. Oh, made in India, በኢትዮጵያ ይገጣጠምልኝ ሆር አዳማ።
የተሻለ አማራጭ፣ የላቀ ገቢ፣ ባጃጅ ማክሲማዚ ከሆራ ትሬዲንግ።
ሀያት የመኪና እቃዎች መለዋወጫ ላለፉት 25 ዓመት በሚያስመጣቸው የታይዋንና ታይላንድ ስሪት የሆኑትን ዴፖ፣ TYG፣ FBI የሆኑትን የ body እቃዎች በማስመጣትና በማከፋፈል በተመጣጣኝ ዋጋ ደንበኞቹን ሲያገለግል ቆይቷል።
አሁንም ለደንበኞቻችን አለን እያልን አድራሻችን ልደታ ከውሃ ልማት ጎን፣ በተጨማሪ ከሞኤንኮ ከመለዋወጫው በር ፊት ለፊት ያገኙናል። ሀያት የመኪና እቃዎች መለዋወጫ።
ካፍታ ቆይታ በኋላ ተመልሰናል። እንግዲህ ሌላ አሁን ያለነው የአዋሽ ኢንሹራንስ እንግዲህ የአንድ የቅርንጫፍ ምረቃን ላይ ነው። 57ኛ ቅርንጫፉ ማለት ነው። እንግዲህ እስኪ አቶ ጉዲሳ ለገሰ የአዋሽ ኢንሹራንስ ዋና ስራ አስፈጻሚ እስኪ ስለ አቶ ጸጋዬ ከምሲ እንግዲህ የተናገሩት ነገር አለና እሱን እንደው ትንሽ ቀንጨብ አድርገን እናሰማችሁና እንደገና ደግሞ ወደ መኪናችን እንመለሳለን።
ስንጀምር አንድ ቅርንጫፍ ይዞ ስራ የጀመረ አዋሽ ኢንሹራንስ ኩባንያ ዛሬ የሚከፈተውን ቅርንጫፍ ሳይጨምር ቁጥሩ ወደ 56 አድጓል። ኩባንያው ስራ ሲጀምር ጠቅላላ ወይም ሕይወት ነክ ያልሆነ የመድን አገልግሎት በመስጠት የነበረ ሲሆን በአሁኑ ወቅት ከጠቅላላ መድን በተጨማሪ የሕይወትን መድንን እንዲሁም የታካፉል አገልግሎት በመስጠት ላይ ይገኛል። በዚሁ ትርጉም ያለው የእድገት ጉዞና ታሪክ ውስጥ የአቶ ጸጋዬ ከምሲ ሚና እጅግ በጣም የጎላ ነው።
ያው እንግዲህ በጣም ደስ የሚል ነገር ነው። አቶ ጉዲሳ ለገሰ የአዋሽ ኢንሹራንስ ዋና ስራ አስፈጻሚ ያደረጉት speech። ሌላም ብዙ የተጋበዙ እንግዶች አሉ። እስኪ ከእነሱ ውስጥ ደግሞ እስኪ አንዱን አንቺ።
አቶ ከበደ ቦረና የዳይሬክተሮች ቦርድ ሊቀመንበር ከተናገሩት መካከል ጋሽ ጸጋዬ ከምሲ በእሳቸው ስም branch ኡ ሲሰየም ቦርዱ ሲወስን ምንድን ነው ያደረጉት? ሁሉም ሰው አምኖበት፣ ሁሉም ሰው ፈቃደኛ ሆኖና ደስተኛ ሆነው ነበረ የወሰኑትና የተናገሩትን ንግግር ከእሳቸው አንደበት እንድንሰማ ወደ ንግግሩ እናምራቸው።
ይህ ቅርንጫፍ በመጀመሪያ የኩባንያችን ዋና ስራ አስፈጻሚ አቶ ጸጋዬ ከምሲ ስም ስለተሰየመ አቶ ጸጋዬ ከምሲና ቤተሰቦ ይህ እውቅና በኩባንያችን ስለተሰጠ እንኳን ደስ ያላችሁ። ደስታው የሁላችንም ስለሆነ መላው የአዋሽ ቤተሰቦችና ተጋባዥ እንግዶች እንኳን ደስ ያላችሁ እላለሁ።
ያው እንግዲህ ደስ የሚል speech ነው ያደረጉት ጋሽ ጸጋዬ ከምሲ። እንግዲህ አዋሽ ኢንሹራንስን ለ25 ዓመታት በታላቅ ብቃትና በታማኝነት ያላቸውን ሁሉ በመስጠት ሲያገለግሉ ቆይተዋል። ይህ ኢንሹራንስ ከመመስረቱ ጀምሮ፣ ከምስረታው ጀምሮ፣ ከሀሳቡ ጀምሮ የነበሩ ትልቅ ሰው ናቸው ጋሽ ጸጋዬ ከምሲ ማለት ነው። አዋሽ ኢንሹራንስ ኩባንያ ከአመሰራረቱ ጀምሮ የእሳቸው አሻራ የነበረበት ነውና ይገባቸዋል። ከዚህም የበለጠ ቢደረግላቸው ይገባቸዋል። 25 ዓመታትም ደግሞ ቀልድ አይደለም። ለ25 ዓመታት በዚህን ያክል ደረጃ አንድን ድርጅት ማገልገል ትልቅ ነውና ለእሳቸው በስማቸው ይህ ኢንሹራንስ መሰየሙ የሚገባቸው ነው የሚሆነው። ቀጣይ ምን አለሽ ኢክራም?
ሌላ እኔ ደግሞ አቶ ለይኩን ብርሃኑ የእሳቸው የቅርብ ጓደኛ ናቸው። የቀድሞ የኢትዮጵያ ብሔራዊ ባንክ ገዥ ነበሩ። የአዋሽ ባንክ ሁለተኛ ዋና ስራ አስፈጻሚ ነበሩ። ሁለተኛው፣ የመጀመሪያው ያው ማንም ያውቃቸዋል አቶ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ቀኑ March 8 ነው ወይንም የሴቶች ቀን ነው። እንግዲህ መኪናው የአቶ ጸጋዬ ከምሲ መኪና ነው። ይህ መኪና እንግዲህ ወደ ሙያችን እስኪ ነው። ስለ አቶ ጸጋዬ ከምሲ አውርተሽ የጠገብሽ አትመስይም። አይን አይኔን አየሽኝ ብዬ ነው።
እንዴት እንደሆነ ታውቂያለሽ? እኚህ ሰው እንዳልኩሽ ነው፣ ለአዋሽ ኢንሹራንስ ብቻ አይደለም። ይሄ የኢንሹራንስ ኩባንያዎች ከመመስረታቸው ጀምሮ ስለሆኑ እሳቸው የነበሩት የኢንሹራንስን branch ወይም ደግሞ ቅርንጫፍን ብቻ በመሰየም የሚያበቃ አይደለም። ሌሎች ሽልማቶችን ተሸልሟል። ከዛ ውስጥ የኢትዮጵያ መድን ሰጪዎች ማህበር የእድሜ ዘመን እውቅናንና ሽልማትን አበርክቶላቸዋል። እችን ለመጥቀስ ብዬ ነው።
እችን ለመጥቀስ ነው። አሁንም እድሜ ይስጣቸው።
አዎ አሜን።
እንግዲህ ለጸጋዬ ከምሲ ረጅም እድሜ እየተመኘን ለመኪናቸው ደግሞ ውበት እንመኛለን፣ ውበትም እናፈስበታለን። እንግዲህ ይህ መኪና ደግሞ ያለበትን ችግር እናውራ።
እሺ፣ ወደ ስራችን።
አሁን እዚህ ላይ ነው እኛ እንግዲህ በደንብ ማውራት እንችላለን። እንግዲህ የአቶ ጸጋዬ ከምሲ ይህ V8 መኪና ከአሁን በፊት አልጠየቅንም። እንግዲህ አደጋ ደርሶበት ይሁን ወይንም መጎሳሰም ነገር ኖሮት ይሁን ተቀብቷል ቀለም። ሲቀባ ግን በጣም ብዙ ችግር አለበት። እንግዲህ ይህንን መኪና የሰራኸውን ሰው እናውቅሃለን።
እባክህን፣ እሳቸውም የት እንዳሰሩት እኛ ራሳችን አውቀነዋል። ስለዚህ ያው አልፎ አልፎ ችግር አለበት መኪናው። የአዋሽን አንጋፋ ሰው የአቶ ጸጋዬ ከምሲ መኪና እዚህ ልናመጣ እና እኛም ደግሞ ባለን አዋሽ ኢንሹራንስ እንግዲህ በስማቸው ቅርንጫፍ ሲሰይምላቸው እኛ ደግሞ ምን እናርግ የሚለውን ነገር ስንነጋገር ያው ምን መኪናቸውን አምጥተን እኔ I wish ይሄንን መኪና ቀድሞ ባገኘው ኖሮ ማለት ነው፣ ቅርንጫፍ መከፈቱ በእሳቸው ስም ቀድሞ information ኑ ቢኖረኝ ኖሮ upgrade ነበር የማደርገው ወደ 22፣ ምክንያቱም ይገባቸዋል። እንደው ቁጭ ብዬ ለምኜም ቢሆን ማለት ነው፣ እንኳን እንደ አዋሽም ራሱ አጋር የሆነ ነበር እዚህ ላይ ማለት ነው። እና ስለዚህ አሁን ይህንን ያደረግነው እኛ የራሳችን ጉልበታችንን እንደገና ደግሞ በሴቶች ብቻ እንደውም በ engineers ማለት ነው ይህንን የአቶ ጸጋዬ ከምሲን መኪናን የምንነካው። እንደዚህ ጣት የሚነካው በሙሉ ኢንጂነር ሴቶች ናቸው። እንግዲህ ከአዲስ አበባ ሳይንስና ቴክኖሎጂ የዘንድሮ ተመራቂዎች አሁን ከ2 ወር ከ3 ወር በኋላ የሚመረቁ በሙሉ last year ደግሞ እኛ ጋር internship ወጥተው የነበሩትን ጋብዘናቸዋል። March 8 ነው እና የእሳቸውን መኪና በሙሉ ከአጠባው ጀምሮ polishing ኡን፣ ceramics coating ኡን፣ Detailing, cleaning ኡን everything እኛ ነን የምንሰራው።
Detail cleaning ሁሉ።
መስራት እንችላለን ነው እንግዲህ።
አዎ፣ በጣም ደስ የሚል ነገር ነው።
አዎ፣ በጣም በጣም።
አዎ፣ የእውነት በጣም ደስ የሚል ነገር ነው። እኛም በሙያችን ለእኚህ ታላቅ ሰው ማበርከት የምንችለው ይህ ነውና።
እና እንደውም ምንድን ነው ድርጅቱን ጋርዴክስ ወይንም የ ceramics coating ኡን ያው ከሞኤንኮ ነው እኛ እዚህ የምናመጣው። Non ቶዮታ የሆኑትን መኪኖች እንድንሰራው ውክልና ወስደናል እና የ ceramics coating ኣችን ያው የጋርዴክስ brand ሞኤንኮ አምጥቶ ነው ለእኛ የሚሰጠን እና ሞኤንኮ ልንጠይቅ ነበር ስፖንሰር አድርጉልን ማለት ነው። ግን ስናስበው why 12,670 ብር ነው cost የሚያደርገን። Polishing ደግሞ የተወሰነ የ10 ሺህ ብር ምናምን cost ቢያደርገን ነው። ስለዚህ እኛ ራሳችን ምንም መለመን ምን አስፈለገን የሚለው ነገር ነው እንጂ ሞኤንኮን ጠይቅ ብላችሁ ነበር እናንተ ግን no need ለአቶ ጸጋዬ ከምሲ። እኛ ራሳችን እንግዲህ ስፖንሰር አድርገን ይህንን መኪናቸውን polish አድርገን እንደገና ደግሞ ceramics coating ሰርተን ያለውንም paint defect በፊት ከተቀባበት ጋራጅ እሱንም አስተካክለን የሚቆረጥ ሁሉ እዚህ ከፓራውልቱ ላይ ያነባ ነገር አይቻለሁ። እንደገና ደግሞ የሆነ mark አለው።
Scratch ኦች አሉት ውስጥ ላይ የብርጭቆ ወረቀት scratch ኦች አሉት።
መኪናው እና እሱን እንግዲህ በደንብ ፏ አድርገን ያለውንም ችግር ከነ ችግሩም ceramics coating ማለት እንግዲህ የ lifetime protection paint protection system ነው። እሱንም አድርገን headlamp ኡ ራሱ እንትን ያስፈልገዋል። በጣም የሚገርምሽ ነገር መኪናውን እየነካሁት ነበር፣ ይጮኋል። እና እስኪ እንግዲህ ወደ መኪናው ሌሎች ሴቶችም አሉ። መጀመሪያ detail እኛ ጋር እናየውና ከዛ በኋላ እንደገና ደግሞ እንረባረብበት። አንዴ ወረ ነው ሴቶቹ ዛሬ ቀናችን አይደል? እንጨርስ ዳቦ እንቆርሳለን ማለት ነው።
እሺ።
ተመልካቾቼ እንግዲህ ፕሮግራማችን እንደቀጠለ ነው። ቀኑ March 8 ነው። ቀጥታ የጋሽ ጸጋዬ ከምሲን መኪና ነው ዛሬ የምንሰራው። ወደ እሳቸው መኪና እንሄዳለን። ተከታተሉ። Headlamp ኡ አዲስ ነው ግን restore ያስፈልገዋል። ጋራጅ የሆነ ቦታ ወይም ለ service ሄዷል ይሄ መኪና።
እስቲ ድጋሚ ንኪው። ድምፅ አለው ታውቂያለሽ? ሻሻ የሚል።
በጣም ኃይለኛ ድምፅ አለው። እንግዲህ
የሆነ የቦነነ ነገር ይኖረዋል ማለት ነው።
ለ service በሄደበት ሰዓት መኪና በሚቀቡበት ሰዓት እየመጣ የሚያርፍ የቀለም ብናኝ ችግር ነው እና ይሄ restore መደረግ አለበት። ራሱ የቻለ እዛም restore እንሰራዋለን። መኪናው ይሄ መብራቱ አዲስ ቢሆንም ያው የሚጮኸው ነገር እንዳለ ነው ማለት ነው። በዚህኛው side ደግሞ የተወሰነ ይሻላል እና ምንድነው ሙሉ ስስ መመታት አለበት። የመጀመሪያውን የዘይት layer እናነሳለን። የመጀመሪያውን የዘይት layer እናነሳለን። ምክንያቱም መኪናው በጣም እንዲህ ስታይ ፈካ ያለ ነው፣ ምንም የሆነ አይመስልም። ግን detail እንደዚህኛ በምናይበት ሰዓት ቀለም በሚቀባበት ሰዓት እዚህ ላይ በጣም ችግር አለበት። Mark አለ፣ የ plaster mark። እንደገና ደግሞ
Scratch ኦች አሉ ውስጥ ላይ scratch ኦች አሉ። ይሄ ሻከረ የምትዩ ሙሉ body ውም ላይ አለ።
አይደለም፣ የቆየ ቀለም ነው። ግን አሁንም ለ service በሄደበት ሰዓት የቀለም ብናኝ እንዳለ አርፎበታል። ስለዚህ
ይሄ እንግዲህ መነሳት መቻል አለበት polish ከማድረጋችን በፊት።
እስኪ ያዘንና ይሄን detail አንዴ ቶሎ እናያዝ። ነይ ነጃ።
ሙሉ ሙሉ body ው ሸካራ አለው ማለት ነው።
ሸካራ አለው። ያው እዚህ ላይ አሁን እንዳልኩሽ አዲስ ቀለም አይደለም። እንግዲህ እዚህ ላይ የሰራው የባለጋራጅ ስም እንዳይታይ ሸፍነናል።
አዎ፣ ግድ ነው።
ያው ደግሞ በጣም እኛ ጋር ብዙ training ወስዷል። ስለ ሚልካ product በደንብ ያውቃል። እንደዚህ አይነት ችግር ባይፈጠር።
መስታወቱም
መስታወቱም ጨምራለሁ አንቺ።
የመስታወቱ even በአይን መታየት የሚችሉ ጥቃቅን spot ኦች አሉት።
መጥቶ ያረፈ ነገር አለ። እንግዲህ ይሄ ሁሉ መሰራት አለበት ማለት ነው። ይሄ ደህና ነው። አሁን ይሄ
ታርጋ ስለሸፈነው ታውቂያለሽ። አዎ።
እንግዲህ ተመልካቾች፣ አሁን እዚህ ላይ የሚያርፍና እዚህ ላይ አንድ አይደለም። በጣም ያው ስራ አለው። እንግዲህ ዛሬ የሴቶች ቀን ነው። ከአስቱ የጋበዝናቸው ሴቶች አሉ፣ ኢንጂነሮች አሉ።
ሴቶች ተማሪዎች አሉ ነው።
ስለዚህ ይሄን መኪና መሀል ማድረግ ብቻ ነው እና እንደ ንብ ነው የምንከበው።
ስለዚህ ምንም እንኳን ብዙ ስራ ቢኖረውም ብዙ ስለሆንን ሴቶችም ስለሆነ መስራት እንችላለን፣ መጨረስ እንችላለን ማለት ነው።
ያው ከዛ በኋላ እንግዲህ አቶ ጸጋዬ ከምሲ መኪናቸው መጥተው ይረከባሉ ወይንስ driver ኡ ልከው ነው የሚወስዱት የሚለውንም ነገር እንግዲህ ተመልካቾች ጠብቁ አይደል?
አዎ፣ እንደዛ ነው የሚሻለው።
ወደ ስራ። ፕሮግራማችን እንደቀጠለ ነው። እንግዲህ ኢክራም Automotive Show ያው በሴቶች ተዘጋጅቶ የሚቀርብ የ automotive show ነው። ቀኑ
ዛሬ እንግዲህ March 8 ነው። በፕሮግራማችን መግቢያም ላይ ለተመልካቾቻችን አዎ ዛሬ በዋነኝነት ፕሮግራማችን March 8 ንም March 8 የሚለውንም ሀሳብ ይዞ ነው እንግዲህ የዛሬው ፕሮግራማችን እየተዘጋጀው። March 8 ንም ነካ ነካ እያደረግን ነው ለተመልካቾቻችን ፕሮግራሙን እየሰራን የምንገኘው።
እንግዲህ March 8 ሲባል ያው ሴቶች ነው የሚታሰበው። ብዙ ጊዜ ሴቶች ምንድን ነው ሴቶች የበታችነት ሳይሰማቸው መስራት ይችላሉ። በተለይ አሁን ሀገራችን ላይ ሴቶች በጣም እንግዲህ ወደ Ethiopian Airlines ብትሄጂ በሴቶች ብቻ የሚመራ flight ኦች ሲካሄዱ አይተናል፣ ተመልክተናል። ዛሬ ደግሞ እንግዲህ በሴቶች ብቻ የሚሰራ
እኛም በዘርፋችን በሙያችን እንግዲህ አዎ፣ በሴቶች ብቻ ያው ከዚህ ቀደም ለተመልካቾቻችን ገልጸንላቸዋል።
በዘርፉ ነው።
የጋሽ ጸጋዬ ከምሲን መኪና ያው በሴቶች ተጀምሮ በሴቶች ይጠናቀቃል ብለን ለተመልካቾቻችን ቃል በገባነው መሰረት ያው ሰብሰብ ብለን ሴቶቻችንን ይዘን መተናል ማለት ነው።
ሌላው ደግሞ እንግዲህ ለየት የሚያደርገን እዚህ ዘርፍ ላይ በምንመጣበት ጊዜ ሴቶች የተወሰን ነው ወይንም የተወሰኑ አካላቶች እንግዲህ ሴቶችም ሊሆኑ ይችላሉ እዚህ ቦታ ላይ እንድንቀመጥ የወሰኑን ወደ kitchen ኑ ልጅ ማሳደግ ላይ ብቻ ነው። Of course ልጅ ማሳደግ በጣም ትልቁ
ኃላፊነት ነው፣
ኃላፊነትም ነው፣ ስራም ነው ለኛ ለሴቶችም ለወንዶችም of course ምንም ጥያቄ የለውም። እና ግን ወጥተን መስራት እንደምንችል በተለይ በ automotive ዘርፉ ላይ አሁን እኛም በብዛት ሰዎች በሚያዩን ሰዓት ያልተደፈረውን ዘርፍ ነው የሚሉን። በጣም የተደፈረ ዘርፍ ነው ከድሮ ጀምሮ። አሁን ለምሳሌ እኔ እናቴን ብታይ ሁሌ አውራሻለሁ ስለ እናቴና እንግዲህ አሁን ወደ 89 ዓመት እየሄደች ነው።
እና በ automotive ዘርፍ ነበር የነበረችው። አባቴ ባረፈበት ሰዓት እሷ ነበረች የእሱን ስራ በሙሉ የምትሰራው፣ መኪኖችን የምታሰማራው፣ ጋራጅ ሲሄድ የምታስጠግነው ብዙ ነገር እና እሷም ትጠቀሳለች እዚህ ላይ። ምክንያቱም automotive ዘርፍ ነው ያኛውም፣ ጥገናው ብቻ አይደለም፣ ማስጠገኑም መከታተሉም። እንደውም ብዙ ጊዜ ታውቂያለሽ እዚህ ላይ ፒስተን ቁጭ ብሎ አንድ ጊዜ ብሮንዚና ነው አለችሽ።
መታ አንድ ጊዜ ይሄ ነገር ምናምን እያለች አዎ፣ የጠየቀችን።
ብሮንዚና አታውቂውም እንግዲህ ፒስተን ተብሎ ነው እኛ የምናውቀው። እና ያን ያህል እያንዳንዱ የመኪናን part ታውቃለች።
አዎ፣ የጠየቀች ነበር።
እና automotive ዘርፍ ላይ እንግዲህ የ89 ዓመቷ እናቴ እኔ ሕፃን እያለሁ ስታሳድገኝ የነበረችው ተሰማርታለች። አዲስ ነገር አይደለም። እሷም ብቻ ሳትሆን ሌላም ሴቶች አሉ በየአገራችን ስላልወጡ ነው። እና አሁንም እንግዲህ ሴቶች መስራት እንችላለን። ከጀርባችን ደግሞ በጣም ጠንካራ ጠንካራ የሆኑ engineers ኦች ቆመዋል። እንግዲህ
አዎ፣ ሴቶች አሉ። Normally ያው እኛ ሴቶች በባህሪያችን እጅግ በጣም ጥንቁቅ ነን፣ dedicated ነን፣ focus እናደርጋለን አንድ ነገር ላይና ጥንቃቄያችን ደግሞ ከወንዶቹ በጣም የተሻለ እንደሆነ የታወቀ ነው፣ የሚታመንበት ነው።
እና በዚህ አጋጣሚ እንግዲህ አቶ ጸጋዬ ከምሲ ዛሬ በጣም እድለኛ ናቸው። በአጋጣሚ የእሳቸው መኪና ከታች ከ degrease ከማድረግ ጀምሮ እስከ ceramics coating coat ማድረጉንም በእኛ በሴቶች ነው የሚሰራላቸው። እሳቸውን ደግሞ የመረጥንበት ምክንያት እንግዲህ ያው እስካሁንም ብዙ ያወራን ነበር የነበረው። እንግዲህ የአዋሽ ኢንሹራንስ አንጋፋ ትልቅ አመራር ላይ የነበሩ CEO ነበሩና የእሳቸው ቅርንጫፍ በመከፈቱ እኛም ደግሞ በበኩላችን የራሳችንን እስኪ እናበርክት በሚለው ላይ ነው አውርተን ይህንን መኪና እዚህ ለማምጣት የወሰንነው ማለት ነው። ህንደኬ የምትይው ነገር ካለ እንግዲህ የዚህ የ group መሪ ህንደኬ ብርሃኑ አለች። እንግዲህ ህንደኬ የእነሱ senior ነች አይደል?
አዎ፣ አንድ አመት።
ከሁሉም ከአዲስ አበባ ሳይንስና ቴክኖሎጂ ከአስቱ ነው የመጡት ከአመል በስተቀር ማለት ነው። አለም ከዲላ ነች፣ አንቺም ከዲላ፣ ከሚዛን አለች ጽጌ። ሌሎቹ ከአዲስ አበባ ሳይንስና ቴክኖሎጂ የመጡ ኢንጂነርሶች ናቸው። እንግዲህ ተመልካቾቻችን እዚህ ፊት ለፊት የምትመለከቷቸው በ automotive ዘርፍ ላይ የተሰማሩ ናቸው። የአቶ ጸጋዬ ከምሲን መኪና ከመስራታችን በፊት ሴቶች እንችላለን፣ መስራት እንችላለን፣ አትችሉም ያለ ነገር ግን እኮ ማንም ሰው የለም። ዝም ብለን ነው ራሳችን እንችላለን እንችላለን።
ያው የተለያዩ ተጽዕኖዎች ስለነበሩብን ከጥንትም እስካሁንም ድረስ ያልቆሙ ተጽዕኖዎች ስላሉ እነዛ ነው ወደ ውስጣችን አስገብተን ያመን ነው።
በዚህ እንግዲህ በዚህ ዘመን በሀያኛው
ያው መልኩን እየቀያየረ በተለያዩ መልኩ እየመጡ ነው።
መልኩን እየቀያየረ ብዙ ጊዜ እንደውም አሁን ወንዶች እያሉ ያሉት እኛ የወንዶች ቀን ይደረግልን፣ እኛ ላይ ነው በብዛት ተጽዕኖ እየተፈጠረ ያለው እየተባለ እንግዲህ ብዙ social media ላይ የሚሄድ አቤቱታዎች እያየሁ ነበር።
ያንን አሸንፎ መውጣት መቻል ነው።
እና እንግዲህ ይህም ማሊያም ሆነ እኛ የዛሬ March 8 ነው፣ ሴቶች እንሰራለን፣ ብቃት አለን። እስኪ ይህን ህንደኬ የ group ሽን ስላለሽ ስለ ሴቶች የምታወሪው ነገር ካለሽ እንትን በይና ለእያንዳንዳቸው ለሴቶች የሚያስተላልፉትን መልእክት አጠር አድርገን።
እሺ፣ እንግዲህ ቃል በገባነው መሰረት ይኸው መኪናችንን እዚህ ጋር አዘጋጅተነው አቁመነዋል እና የክራም አውቶሞቲቭ staff ሴቶችና እንዲሁም ደግሞ የ last year internship ከኛ ጋር አብረው የሰሩ ተማሪዎቻችን ዛሬ እዚህ ጋር ጋብዘናቸው አብረን መኪናውን polish ስናደርግ፣ የተለያዩ ጽዳቶችን ስናጸዳ እስካሁን ቆይተናል። አሁን ደግሞ የሚቀጥለው step የሚሆነው ceramic coating የሚባለውን process ላይ ነው ያለነው እና እሱን የምንሰራ ይሆናል። ከዛ በፊት ግን የተወሰነ የሚያስተላልፉት መልእክት እንዳለ እና ከራሳቸው አንደበት እስኪ ስለ ሴቶች ቀን ምን ይላሉ፣ ማለት እንደ automotive ሴት ተማሪ የሚያስተላልፉት መልእክት ካለ የሚለውን እስኪ የተወሰነ እድል እንስጣቸውና ይናገሩ።
እሺ፣ ሰላም፣ ጽዮን እባላለሁ። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአምስተኛ ዓመት automotive ተማሪ ነኝ። ያው automotive normal mechanical engineer እንደ አጠቃላይ የሴት department ተብሎ አይታሰብም። አብዛኞቹ የምታውቁት ከሆነ አብዛኛው ወንድ ነው እና more ማለት ሴቶች ወደዚህኛው ቢመጡ it's normal፣ ችግር የለውም። እንደ ሌላው department እንደ ሌላው ትምህርት ነው። ጾታን የሚለይ ምናምን ሳይሆን እንዲሁ በልማድ የመጣ አስተሳሰብ ተጭኖ ተጭኖ ለሴቶች አይሆንም ለሴቶች አይሆንም ተብሎ የተቀመጠ ነገር እንጂ የተለየ ነገር የለውም። ሴቶች ካሰብንበት ማድረግ የምንችለው ነገር ነው። ያን ያህል የሚያግደን ወይም የሚከብደን ነገር አይደለም። ቢገቡና normal join አድርገው ቢያዩትና አብዛኛውን የ automotive ኢንዱስትሪውን ሴቶች ብንቆጣጠረው ይበልጥ ደስ ይለኛል።
ሊዲያ መንግስቱ እባላለሁ። የአዲስ አበባ ሳይንስና ቴክኖሎጂ የ mechanical engineering ተመራቂ ተማሪ ነኝ። ዛሬ የሴቶች ቀን ነው። እንግዲህ የሴቶችን ቀን አስመልክቶ በሀያት አውቶሞቲቭ ድርጅት ውስጥ ተጋብዘን አንዳንድ ስራዎችን ልንሰራ ነው የተገኘነው። እንግዲህ ሴቶች የትኛውም ቦታ ላይ መስራት እንደምንችልም እንዲሁ ልናሳይ ነው የተገኘነው። እዚህ ላይ የተለያዩ ድርጅቶች አሉ። ብዙ ጊዜ ለሴቶች እድሎችን መስጠት አይታሰብም እና ለሴቶች የትኛውም ቦታ ድርጅት ውስጥ ገብተን ብንሰራ capable ሆነን successful መሆን እንችላለን እና ይህንን አይታችሁ የትኛውም ድርጅት ሴቶችን እንድታሳትፉም እንዲሁ ጥሪ ለማቅረብ እወዳለሁ። አመሰግናለሁ።
ጽዮን መነሻ እባላለሁ። ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የዘንድሮ ተመራቂ ተማሪ ነኝ። ዛሬ March 8 ን አስመልክቶ በኢክራም አውቶሞቲቭ የመኪና ለማስተካከል ነው የተገኘነው። እንዲሁም ሴቶች ስንባል ብዙ ጊዜ mechanical ወይም በ automotive ዘርፍ ላይ ብዙም ሰው ተማሪዎቹ አይመርጡትም እና ሁሌ mechanical ተማሪዎች ነን ብለን ስንናገር የውጭ community ይገርማቸዋል ና እኛ ደግሞ እንችላለን፣ ማንኛውም ወንዶች የሰሩትን እስከሰሩ ድረስ ምንም ያን ያክል የሚከብድ ነገር አይደለም እና መስራት እንችላለን። Automotive ኢንዱስትሪውም ላይ ገብተን መሳተፍ እንችላለን።
እሺ፣ ስሜ ቤተልሔም አበበ ይባላል። የመጣሁት ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከ3 ወር በኋላ ተመራቂ ተማሪዎች ነን እና መጀመሪያውኑ እዚህ department ውስጥ ከመግባታችን በፊት ልክ እንደገባን ብዙ ሰዎች ይጠይቁናል፣ ምን department ገባችሁ? ግን ያን በምንናገር mechanical engineering ተማሪ ነኝ ብለን በምንናገርበት ሰዓት እንዴ እሱ department ለወንዶች አይደል እንዴ የሚሆነው የሚል ጥያቄ ነበር። ሁሉም ሰው ያንን ነበር የሚለው። ግን ያው እንችላለን ሴቶችና ይህንን መወጣት ማለት like ከወንዶች ምንም ላይ ለወንዶች የሚሆን አይደለም፣ ለሁሉም የሚሆን አይነት department ነው። ሁላችንም መስራት እንችላለን። ስለዚህ ችግር የለውም። ሁሉም ሰው ገብቶ ቢያየው አሪፍ ነው ብዬ አስባለሁ። አመሰግናለሁ።
እሺ፣ ስሜ ቤተልሔም ኤርሚያስ እባላለሁ። ከአዲስ አበባ ሳይንስና ቴክኖሎጂ ከ mechanical engineering department ነበር የመጣሁት እና የዚህ አመት ተመራቂ ነኝ እና ዛሬም ያው March 8 ን በማስመልከት ነው የተሰበሰብነው። እና ማስተላለፍ የምፈልገውን መልእክት automotive industry ውስጥ ብዙ ሴቶች ብዙ ጊዜ ተሳትፎ የለም፣ ግን department ኡ ላይ መጀመሪያም ከዩኒቨርሲቲ department ኡ ላይ ያን ያህል ሴት የለም እና ግን department ኡም ቢሆን ሴቶች ገብተን መማር የምንችለው ነገር ነው። ብዙ ነገሮች modern ሆነዋል። ብዙ ቴክኖሎጂ አለ። እንደ ድሮ maybe በጣም ጉልበት ስራ ምናምን ላይሆን ይችላል እና ድጋሚ ብዙ ነገር ለውጥ ማምጣት የሚችል field ስለሆነ ብዙ ሴቶችን ዩኒቨርሲቲም ገብተው እንዲማሩ፣ ከዛም ውጪ ደግሞ በወጣንበትም ጊዜ ብዙ ጊዜ automotive ዘርፉ ላይ እንድንሳተፍ መናገር እፈልጋለሁ። አመሰግናለሁ።
ስሜ አመለ አብደላ እባላለሁ። ከዲላ ዩኒቨርሲቲ ነበረ የተመረቅኩት። የ2021 ተመራቂ ነኝ እና በዚህ አጋጣሚ እንኳን ለሴቶች ቀን አደረሳችሁ ልላችሁ እወዳለሁ። Camera woman ኣችን ሁላችሁንም እንደዛ ምንም አይደል። እና እኔ ማለት የምፈልገው በ automotive engineer ነበር ከዲላ ዩኒቨርሲቲ የተመረቅኩትኝ እና ማንም ሲጠይቀኝ automotive engineer ተመራቂ ነኝ ብዬ ስመልስ የሚመልሱልኝ መልስ ተስፋ እንድቆርጥ ነበር የሚያደርገኝ ብዙ ጊዜ። እና እዚህ ለመጀመሪያ ጊዜ በመጣሁበት ሰዓት ኢክራም ጋር በጣም ነበር ሞራል የሰጠችኝ እና more በጣም መጀመሪያም ስገባ በእርግጥ automotive ፈልጌውና ወድጄው ነበር የገባሁት። ግን ከዛ በኋላ የሆነ ነገር እየቀነሰ ነበር በሰዎች አስተያየት ምክንያት። ግን ኢክራም ጋር መጥቼ ምናምን በሰጠችኝ training፣ በሰጠችኝ ድጋፍ እና ምናምን በጣም ነው በቃ እንደወደው የሚያደርገኝ፣ more more እንደወደው አድርጎኛል። ኢክራም በዚህ አጋጣሚ ላመሰግንሽ እወዳለሁ እና thank you፣ አመሰግናለሁ።
እሺ፣ እንግዲህ ሁላችንም መልእክታችንን ስለ ሴቶች ቀን የነበረንን ስሜት ሁላችንም ገልጸናል እና አሁን ደግሞ ወደ ስራችን እንድንመለስ።
የአቶ ጸጋዬ ከምሲ መኪና ነው እጃችሁ ላይ ያለውና እንግዲህ ቀኝ እጅ ላይ እንዳለው ብለን እናስባለን። እኛም እንቀላቀላለን። ትንሽ ስለ ሴቶች ቀን እኛ ትንሽ እናወራለን። እንግዲህ ከጀርባችን ደግሞ እንደናንተ አይነት ጠንካሮች ኢንጂነሮች አላችሁ። ያው እኔና ነጃት ዛሬ senior ኦችም ነንና ለኢክራም ቀጥሎ እኛም እንመጣለን። ኢክራም Automotive Show እንደቀጠለ ነው ተመልካቾቻችን። ዛሬ እያከበርን ያለ ነው የሴቶች ቀን March 8 ነው። እንግዲህ ፕሮግራማችን የሚተላለፈው እንግዲህ የሚቀጥለው እሁድ ነው ፕሮግራማችን የሚተላለፈው፣ የዕለት ዕለት አይደለም። እንግዲህ ስለ March 8 ብዙ ሚዲያዎች ካሉ በኋላ ነው እኛ ደግሞ ኢንጂነሮቹ ያው ከች ብለን እያወራን ያለ ነው ማለት ነው። እንግዲህ automotive ዘርፍ እንዲዘምን ወይንም እንዲሻሻል ከተፈለገ ምንድነው ሴቶችን ማሳተፍ ምንም ጥያቄ የለውም።
መቻል አለበት።
እስከዛሬ እንግዲህ ወንዶች 100 ዓመት አየናቸው።
Automotive ዘርፉ ዘምኖ ተሻግሮ አላየንም። ባለበት ነው ያው እየተንደፋደፈ ያለው። እና ሴቶችን ብታሳትፉ እንግዲህ የ automotive ፊት አውራሪ መሆን ይችላል ይሄ ዘርፍ ማለት ነው። ስለዚህ እንግዲህ automotive ወደ ፊት አውራሪነት እንዲመጣ ከፈለጋችሁ ሴቶችን ማሳተፍ ነው። እንግዲህ በየጋራጁም በየኢንሹራንሱም ሊሆን ይችላል። እና በሌላው አጋጣሚ እንግዲህ እንደነዚህ አይነት ኢንጂነር ልጆች ከየዩኒቨርሲቲ፣ እንግዲህ ከአዲስ አበባ ሳይንስና ቴክኖሎጂ ሴቶች ብቻ እንደውም የተወሰኑ ናቸው የመጡት ዛሬ። በጣም ብዛት ያላቸው ልጆች እየተመረቁ ነው። እና አስቱን ደግሞ ለየት የሚያደርገው ምንድን ነው? Even በምደባ የሚገባበት ተቋም አይደለም። ያው በፈተና እና ጥሩ ውጤት ያላቸው ልጆች ናቸው የሚገቡ።
ውድ በውጭ ሀገር የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣
ዘምዘም ባንክ እንኳን ወደምትወዷት እናት ሀገራችሁ ኢትዮጵያ በሰላም መጣችሁ እያለ
ሙሉ በሙሉ ከወለድ ነፃ የባንክ አሰራርን በመጀመርና በማስተዋወቅ
ለሀገራችን የመጀመሪያው የሆነው ዘምዘም ባንክ
በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሸሪያውን መርህ መሰረት ያደረገ
በውጭ ምንዛሬ የሚቀመጥ የዲያስፖራ ተንቀሳቃሽና ቁጠባ ሂሳብ፣
ትርፍ የሚካፈሉበት በውጭ ምንዛሬ የሚቀመጥ የጊዜ ገደብና ቁጠባ ሂሳብ፣
በሙራሃባ የፋይናንስ አገልግሎት መሰረት
ዲያስፖራውን የቤትና የመኪና ባለቤት ለማድረግ የወጠነው ዘምዘም ባንክ
እንደየፍላጎታችሁ ቤት ወይም መኪና በመግዛት
በተወሰነ ጊዜ ገደብ የሚከፈል የዱቤ ሽያጭ አገልግሎት፣
እንዲሁም በሁሉም ቅርንጫፎቻችን የውጭ ሀገር ገንዘቦች የምንዛሬ አገልግሎት የምንሰጥ ሲሆን
በተጨማሪም ከተለያዩ የውጭ ሀገራት ዘምዚታ የስዊፍት አድራሻ በመጠቀም የሚልኩትን ገንዘብ ተቀብለን
በፍጥነት የምንከፍል መሆኑን እየገለጽን
የአገልግሎታችን ተጠቃሚ እንድትሆኑ
በአክብሮት እንጋብዛለን። ዘምዘም ባንክ፣ የማይነጥፍ የእድገት ምንጭ።
አውሮፓ አሜሪካ ሄጃለሁ፣ ለእኔ የሚሆነኝ አውቃለሁ፣ አይቻለሁ፣ መርጫለሁ፣ ወድጃለሁ። Made in India, Ethiopia. All I want is a million in Adama. Oh, made in India, በኢትዮጵያ ይገጣጠምልኝ ሆር አዳማ።
የተሻለ አማራጭ፣ የላቀ ገቢ፣ ባጃጅ ማክሲማዚ ከሆራ ትሬዲንግ።
ሀያት የመኪና እቃዎች መለዋወጫ ላለፉት 25 ዓመት በሚያስመጣቸው የታይዋንና ታይላንድ ስሪት የሆኑትን ዴፖ፣ TYG፣ FBI የሆኑትን የ body እቃዎች በማስመጣትና በማከፋፈል በተመጣጣኝ ዋጋ ደንበኞቹን ሲያገለግል ቆይቷል። አሁንም ለደንበኞቻችን አለን እያልን አድራሻችን ልደታ ከውሃ ልማት ጎን፣ በተጨማሪ ከሞኤንኮ ከመለዋወጫው በር ፊት ለፊት ያገኙናል። ሀያት የመኪና እቃዎች መለዋወጫ።
ካፍታ ቆይታ በኋላ ተመልሰናል።
ከአቶ ጸጋዬ ከምሲ
እንግዳችንን ጋሽ ጸጋዬ ከምሲን ወደዚህ ከመጋበዛችን በፊት፣ በአካል ተመልካቾቻችን ከማስተዋወቃችን በፊት የሚያውቋቸው ብዙዎች ይኖራሉ። ግን በእኛ ፕሮግራም ደግሞ እዚህ ለእኛም ክብር ነውና እዚህ ከመምጣታቸው በፊት፣ እሳቸውን ወደዚህ ከመጋበዛችን በፊት አንድ አዲስ በእሳቸው ስም የተሰየመው ኢንሹራንስ ቅርንጫፉን በከፈተ ሰዓት አዲስ system launch አድርጎ ነበር፣ አስተዋውቆ ነበር እና ያም ተካፉል ይሰኛል።
ያው በቪዲዮ
እሱን ደግሞ ስለሱ ደግሞ የተለያዩ ገለጻ ልታደርግልን በዘርፉ ያለች ባለሙያ እየጠበቀችንን ወደዛ ተመልካቾቻችን ብናመራቸውስ?
መርየም መሐመድ ጅብሪል እባላለሁኝ። በአዋሽ ኢንሹራንስ የተካፉል department ስራ አስኪያጅ ነኝ። እንደሚታወቀው አዋሽ ኢንሹራንስ ካሉት የግል የኢንሹራንስ ድርጅቶች ቀደምት የኢንሹራንስ ኩባንያ ነው። በየጊዜው አዳዲስ product ኦችንም ወይንም አዳዲስ የሽፋን አይነቶችን ለህብረተሰቡ በማቅረብ ይታወቃል። በአሁኑ ሰዓት አዲስ ያቀረብነው product ተካፉል ወይንም አማራጭ የኢንሹራንስ አይነት የሚባለውን ነው። ባጭሩ ስለ ተካፉል ለማውራት ተካፉል የሚለው ቃል ከአረብኛው ቃል ከፋላ ከሚለው ወይንም guarantee ዋስትና ከሚለው የመጣ ነው። አጀማመሩ ሰዎች በስራ ውስጥ ለሚደርስባቸው አደጋ በንብረት ላይ፣ በሰው ላይ ወይንም ከኃላፊነት የሚያስከትልባቸውን ተጠያቂነት በጋራ የመጋራት ሁኔታ ነው። ተካፉልን ከሌላው የሚለየው ምንድን ነው ብለን ብናይ የሸሪዓ መርህውን የተከተለ የኢንሹራንስ አይነት ነው።
ኢንጂነርሶች ናቸው የተጠበቡበት ዛሬ። ያው እንግዲህ ብዙ ለውጥ ያሉ ብዬ ተስፋ አደርጋለሁ።
እንግዲህ እስቲ ልየውና ልናገራ።
ያ እንግዲህ ዛሬ March 8 ን እያከበርን ነው እኛ።
ግን ትልቁ ነገር
በአጋጣሚ March 8 የሴቶች automotive ዘርፉ ላይ መስራት እንችላለን የሚለውንም ነገር ነው ለተመልካቾች ማስተላለፍ የምንፈልገው። እዚህ መኪና ላይ እንግዲህ polish ተደርጓል። መኪናው የተወሰነ paint defect አለው፣ በፊት ተሰርቶ ነበር። እሱም በተቻለ መጠን አስተላልፈን ለ lifetime የ paint protection system ceramics coating ነው ኮት ያደረግንልዎት። እንግዲህ መኪናው ሴራሚክ ሆኖ ነው አሁን የሚያዩት።
እሺ፣ እስቲ
እናያለን። እንግዲህ እነዚህ በግራ በቀኝ ያሉት እንዳልኩት ከአዲስ አበባ ሳይንስና ቴክኖሎጂ ከአስቱ የሚቀጥለው ዓመት ተማሪዎችና ሌሎች ኢንጂነር ሰራተኞችም አሉ። ኢክራም Automotive Show በሴት ብቻ ነው የሚዘጋጅና የሚቀርበው ማለት ነው። ያው እነዚህን ይዤ ነው እኔም።
እሺ፣ በርቱ እንግዲህ። መኪናውን ደግሞ ካየው በኋላ ያው እኔም በሳትከፍሉኝ promote አደርጋችኋለሁ።
Okay፣ እኛ እንጠብቃለን እሱን። እንግዲህ እየነኩም ነው ለውጡን የሚያዩት።
በጣም በጣም ለስልሷል።
Glossy ነው። እንግዲህ ከአሁን በኋላ ደግሞ conserver እና wash and wax የተሰኘ product አለ አንድ ላይ የምንሰጡት ፓኬጅ። እሱን አንድ trolley ውን እዚህ ጋር አምጪልኝ እና እሱን መጠቀም አለብዎት። ምክንያቱም እሱን መጠቀም ግድ ይላል። ከዛ በኋላ more glossy የሆነ ነው የሚመጣው መኪናው። እንግዲህ ያው ይሄን ሁሉ ሰርተናል። ያው ያሉትን እዚህም ላይ ራሱ ብዙ የሆነ የሚሻክር ነገር አስተውለት ነበር። አሁን ያው
Well፣ አሁን መለስለሱን ይሰማኛል።
አዎ፣ እንግዲህ ያው deep scratch ኦችን እንደዚህ አይነቶችን ማጥፋት አልቻልንም። ምክንያቱም ያው መቀባት ነው ያለበት። ይሄን ለማጥፋት ስንሄድ
ወንበሩ ልዩ ሆኗል።
አዎ፣ ወንበሩንም እንግዲህ leather guard ልንሰራው ነበር። በጣም ዘግይተንበታል እንጂ leather guard የተሰኘ አንድ product አለ። እሱ ምንድነው? ይሄ leather ኡ እንደዚህ እንዳያደርግ ነበር የሚጠቅመው፣ እንደዚህ እንዳይሸበሸብና እንዳያረጅ። ግን it's too late፣ አሁን ዘግይተናል። ያው ብንሰራውም time ሲኖረን ደግሞ አንድ ቀን መኪናው መጥቶ leather guard ነው እንሰራለታለን። ለዛሬ እንግዲህ መኪናዎት ያው ይሄንን ነው የሚመስለው።
Thank you፣ ጥሩ ሰርታችኋል።
እሺ፣ ጥያቄ ያላችሁ እንግዲህ ጋሽ ጸጋዬ ከምሲ ወይም አቶ ጸጋዬ ከምሲ፣ እኔ እንኳ ጋሽ ባልላቸው አቶ ጸጋዬ ከምሲ እና ለእናንተ ነው። ጋሽ ጸጋዬ ጥያቄ ካላችሁ።
እሺ አቶ ጸጋዬ በጣም ነው የምናመሰግነው። ሊዲያ መንግስቱ እባላለሁ። ሳይንስና ቴክኖሎጂ ዩኒቨርሲቲ በዚህ አመት ተመራቂ ተማሪ ነኝ እኔና ጓደኞቼ። እና ያው የሴቶችንን ቀን አስመልክቶ በተፈጠረልን እድል መሰረት ልንጠይቀዎት ከወደድናቸው ጥያቄዎች መካከል የመጀመሪያው የአዋሽ ኢንሹራንስ ወይም ኢንሹራንሶች ላይ in general ም ሊሆን ይችላል የሴቶች ተሳትፎ ምን ያህል ነበረ እና ደግሞ ወደፊትስ ምን ያህል opportunity ዎች ዝርግ ናቸው ለኛ? አሁን እኛም አለን፣ ከኛ በኋላም ይሄ mechanical engineering ን passion ኣቸው አድርገው የሚመጡ ልጆች ይኖራሉ። ስለዚህ ለእነሱ ምን ያህል ተስፋም አለን የሚለውን ነገር ግልጽ አድርገው ቢያብራሩልኝ ደስ ይለኛል።
እሺ፣ March 8 ን አስመልክቶ የሴቶች ጥያቄ ለመመለስ የተነሳ ነው። March 8 ጥያቄውን አይመልስም። ጥያቄውን የሴቶች ጥንካሬ ነው የሚመልሰው። ስለ አዋሽ ስለጠየቃችሁኝ አመሰግናችኋለሁ። አዋሽ ሄዳችሁ ብታዩ ከ50% 50% ወይም 51% ያክሉ ሴቶች ናቸው። በ engineering ላይም surveyor ኦችም ምኖችም አሉ። እንግዲህ አሁን እኔ ከተውኩ አንድ 2 ዓመት ሆኖኛል። ዛሬ ያለውን ሁኔታ ባላውቅም እስከማውቀው ድረስ ያን ያክል ነው እና በኢንሹራንስ ኢንዱስትሪው በአጠቃላይ ማለት ይቻላል በተለይ በአዋሽ ኢንሹራንስ ከ50% ያላነሱት ሴቶች ናቸው። ሴቶቹ እንግዲህ በሁሉም የስራ መስክ ይሳተፋሉ። ብዙም ባይሆን ኢንጂነሮች ይፈልጋሉ። በተለይ mechanical ኢንጂነሮች፣ ሲቪል ኢንጂነሮች ከኢንሹራንስ ስራ ጋራ ስለሚዛመድ መኪናዎች ምኖችን በሚመለከት mechanical ኢንጂነሮች፣ የቤት፣ የህንፃ፣ የፋብሪካ ኢንሹራንስም ለሚመለከት ደግሞ ሲቪል ኢንጂነሮች የመሳሰሉት ይፈለጋሉ እና ለኢንጂነሮችም ቦታ አለ። ሴቶች ደግሞ ብዙ ጊዜ ለኢንሹራንስ ኢንዱስትሪ ከሚመረጡበት ምክንያት አንዱ ታማኞች ናቸው። የሚቀጥለውም ትውልድ እንደዚሁ ይቀጥላል ብዬ ተስፋ አደርጋለሁ። ታማኝ ደግሞ በኢንዱስትሪው በጣም ይፈልጋል። ሴቶች ደግሞ ብዙውን ጊዜ ከወንዶች በተሻለ ታማኞች ናቸው። ይህንን confidently የትም መናገር እችላለሁ። ለዚህ ደግሞ ትመረጣላችሁ። ስለዚህ በርቱ። Passion ብቻ አይደለም። Passion ኑን የምር passion ለማድረግ ተገለባብጦ ወድቆ ዘሎ መስራት ይፈልጋል፣ ስራ ሳይንቁ። ያኔ ጎበዝ መሐንዲስ ትሆናላችሁ እንጂ ዳርዳሩን engineering graduate አድርጌያለሁ አለቃ ብቻ ነው የምሆነው ብላችሁ ካሰባችሁ ጥሩ መሐንዲስ አትሆኑም፣ ጥሩ ኢንጂነር አትሆኑም። ሁልጊዜ ስራ በስራ ላይ ሲፈተን ነው፣ በትምህርት ቤት አይደለም። ስራ ላይ ነው መማራቸውንም የምታውቁት፣ መማራቸውንም የምታሳዩት በተግባር ነው። ለተግባር ጊዜ እኔ ሴት ነኝ ምናምን የሚል ነገር መርሳት አለባችሁ። ያኔ ነው የሴቶች እኩልነትም የሚመጣው እና በርቱ።
እንግዲህ ፕሮግራማችን ወደ ማገባደጃው ደርሷል ማለት ነው። የቀረን ምን አለ ኢክራም?
እንግዲህ ዛሬ አንድ የሚጀምር ፕሮግራም አለን። ኢክራም አውቶሞቲቭ እና አዋሽ ኢንሹራንስ የተጣመረበት አዋሽ ኢንሹራንስ ታይም የተሰኘ ፕሮግራም እንጀምራለን። ይህንንም ፕሮግራም በአቶ ጸጋይ ከምሲ ነው እንግዲህ የምንከፍተው። እንግዲህ እሳቸው ጋር ደግሞ አንድ አዋሽ ኢንሹራንስ ሊያሰራት የመጣ አንድ CHR መኪና አለ። እሱን CHR መኪና እንግዲህ አቶ ጸጋይ ከምሲ እንግዲህ ብዙ ነገር ካላቸው ልምድም የተነሳ እንግዲህ
የሚሉን ነገር ይኖራል።
ነገር ይኖራል። እሳቸውንም እንግዲህ እንሰማለን። እዚህ ጋር ደግሞ ቆይታ የምታደርገው ህንደኬ ነች። ቀጥታ ፕሮግራሙን ከማጠቃለላችን በፊት ወደ አዋሽ ኢንሹራንስ ታይም ነው መመራችሁ። ቀጥታ ወደ ህንደኬ ብርሃኑ።
በአሁን ዘመን በዚህ ዘመን መጠቀ ስልጡን ዓለም ኢንሹራንስ ያልጨበጠ ብልህ የለም። በሕይወት መከታ አዋሽ ኢንሹራንስ አዋሽ፣ ለንብረት አለኝታ አዋሽ ኢንሹራንስ፣
ተመልካቾቻችን፣ አዋሽ ኢንሹራንስ ታይማችን ጀምሯል። ዛሬ እንግዲህ ከአጠገቤ አንድ እንግዳ ይዤላችሁ መጥቻለሁ። የቀድሞ አዋሽ ኢንሹራንስ ዋና ስራ አስፈጻሚ አቶ ጸጋዬ ከምሲ አብረውኛሉ። እንደገና ደግሞ ከአጠገባችን አንድ CHR መኪና፣ አደጋ የደረሰባት CHR መኪና አለች እና ስለዚች መኪና የተወሰነ ነገር ልናወራ ነው የመጣነው። እና እስኪ አቶ ጸጋዬ ከምሲ ስለዚች መኪና ምን ይሉናል? አሁን እንግዲህ ከተማችን ላይ አደጋዎች ምናምን እየበዙ ነው። ይህም መኪና ደግሞ ከተሰራ አንድ አመት አልሆነውም፣ እዚሁ እኛ ጋር የአዋሽ ኢንሹራንስ customer ናቸው እና ይህ አደጋ ተመልሶ ተደገመና እስኪ ለሹፌሮች ወይም ለአሽከርካሪዎች የሚሰጡት አስተያየት፣ መልእክት የሚያስተላልፉት አጠር ያለ ነገር ካለ።
የዚች መኪና አደጋ መደገም የሚገርም አይደለም። በአመት አይደለም፣ በማግስቱም ሊሆን ይችላል። አደጋ ማንም አቅዶት ፈልጎት የሚሆን ነገር አይደለም። አደጋ አደጋ ነው። አዋሽ የአደጋ መደጋገም አይደለም የሚያሳስበው። የሚያሳስበው ሰዎች በቂ ጥንቃቄ አድርገው ራሳቸውንም ሌላውንም ጠብቀው እንዲያሽከረክሩ መምከር ነው እንጂ የአደጋ መደጋገም ተመርጦ አይደለም። አደጋ ያጋጥማል አደጋ። ነገር ግን ለሾፌሮች በአጠቃላይ መኪና ለሚያሽከረክሩ ሰዎች በተቻለ መጠን አእምሯቸውን ሰብስበው መኪና ሲነዱ ለሌላው ለሕይወትም ለንብረትም መጠንቀቅ እንዳለባቸው እያስተዋሉ እንዲነዱ ነው የምንመክረው። ብዙ ጊዜ ጥፋቶች በሰዎች እንጂ መኪናዎቹ እኮ አያጠፉም፣ ሰዎች ናቸው የሚያጠፉት። እና ሰዎች ተጠንቅቀው እንዲነዱ ነው መምከር የምንፈልገው። በማስተዋል እንዲነዱ፣ ለሰው ንብረትም ለራሳቸው ንብረትም ለሰው ሕይወትም ለሰው ጤናም ተጠንቅቀው እንዲነዱ ነው የምንመክረው እንጂ የአደጋው በአመት ውስጥ ሆነ በአመት አንዴ ሆነ ሁለቴ ሆነ እርግጥ መደጋገሙ በሾፌሮቹ ላይ የሆነ ችግር እንዳለ ይጠቁማል። ግን ሁልጊዜ ደግሞ ሾፌሮች ላይ ችግር ስላለ አይደለም አደጋ የሚደገመው። አንዳንድ ጊዜ አደጋ ያጋጣሚ ሁሉም መርጦት አይደለም የሚሆነው እና በተቻለ መጠን የሚያስቸኩል እንኳን ነገር ካለ ቶሎ መድረስ ከፈለጉ ቀስ ብሎ መንዳት ነው። ፈጥነው ከነዱ ፈጽሞም ላይደረስ ይችላል። በጤናም ላይደረስ ይችላል። በንብረት ላይም ከባድ ጉዳት ሊደርስ ይችላል። ስለዚህ ረጋ ብሎ መንዳት ዓላማ ላለው ሰው ዓላማውን ለማሳካት ወሳኝ ነገር ነው።
ያው እንግዲህ ይህ የምትመለከቱት CHR መኪና እንደዚህ አይነት ከበድ ያለ አደጋ ሲደርስበት የመጀመሪያ ጊዜ አይደለም። አሁን እኛ ጋር ሲመጣ ለሁለተኛ ጊዜ ነው። ይህ ማለት አዋሽ ያሰራው ለሁለተኛ ጊዜ ነው ማለት ነው። በቀኝ በኩል ሁለት በር ከዚህ በፊት እኛ ጋር መጥቶ አዋሽ አሰርቶት ነበር። አሁን ደግሞ ያው እንደምትመለከቱት በዚህ side በግራ በኩል ፓራውልቱና ፈረፋንጎ ከበድ ያለ አደጋ ነው የደረሰበት ማለት ነው። ግን ምንድነው የዚህ መኪና part ኦች ለመቀየር እዚህ ሀገር ውስጥ አይገኙም። በአሁን ጊዜ እዚህ ሀገር ውስጥ ስለማናገኛቸው ከዱባይ እስከሚመጡ ድረስ የምንጠብቅ ይሆናል። አዋሽ ይህን እነዚህን እቃዎች ከሚያስመጡ ሰዎች ጋር contact አድርጎ already ጨርሶ እቃው በመምጣት ላይ ነው የሚገኘው ማለት ነው። የዚህ መኪና የስራ ሂደት ከመመልከታችን በፊት ከዚህ በፊት የተሰራ ሁለት በር አለ ብያችሁ ነበርና ከዚህ በፊት በቀኝ በኩል ሁለት በር ተሰርቶ ነበር ብያችሁ ነበር። የእሱን የስራ ሂደት ምን ይመስል ነበር የሚለውን ትንሽ ቃኝታችሁ እንድትመለሱ ጋብዣችኋለሁ።
ተመልካቾቼ፣ እየተከታተላችሁ ያላችሁት አዋሽ ታይም የተሰኘ ፕሮግራማችን ነው። እንግዲህ አዋሽ ኢንሹራንስ ይህችን CHR መኪና በጥሩ አግባብነት ባለው እንዲሰራለት እዚህ እኛ Auto Body Shop አምጥቶታል። እንግዲህ የምናሳያችሁም የአዋሽ ታይም የተሰኘውን ፕሮግራም ነው። ይህ ፕሮግራም ብዙውን ጊዜ አዋሽ ለ customer ኦቹ ምን ያህል በጥንቃቄ በተመለከተው መኪኖቹን ያሰራል የሚለውን ለማሳየት የተዘጋጀ special የአዋሽ ታይም ፕሮግራም ነው። ተመልካቾች፣ አሁን ቀጥታ በመቀጠል ይህንን በሩን እንግዲህ እንደምታዩት ገንጥለን እዛ ይታያችኋል ቆርጠን ቀጥለነዋል። እንግዲህ እነ ቆርጦ ቀጥል ብትሉን እዚህ ላይ ያው ቆርጠን የቀጠልነው ያው ስራ ነውና ያው እዛ የምንሄድ ይሆናል። ከዛ በፊት ግን እዚህ አካባቢው ይህ መኪና ትንሽ የተመታ ነገር አብሮ ስላለው አሁን ባትላሜራው የቅጥቀጣ ስራውን ጨርሶልኛል። አሁን ቀጥታ ወደ ምንድነው ወደ preparation ወይንም የዝግጅት ሂደት ነው የሚሄደው። ከዛ በፊት እንግዲህ ይህንን ካልኳችሁ አሁን ቀጥታ ወደ ስራ ገባለሁኝ። ይህ መኪና አሁን ያው እንደምትመለከቱት ያው እዚህ አካባቢ ቀለሙንም ለስኮ እዚህ አካባቢ ድረስ ነው የነካ ነው። ቀለሙንም አነሳለታለሁ። እንደገና ደግሞ ያው ካትጃሬ ነገርም አደርጋለሁ ማለት ነው ተመልካቾች። አሁን እዚህ ላይ የምጠቀመው ምንድን ነው የተጠቀምኩት ያለው 60 ቁጥር HD የተሰኘውን የሚርካ product ወይንም ብርጭቆ ወረቀት አንለውም። በጣም aggressive ነው። 60 አለ፣ እዚህም ጋር 40 አለ። 40 ግን መኪናው ትንሽ አልሙኒየም ስለሆነ ያን ያህል 40 ድረስ መሄድ የለበትም በሚለው ነው። ይሄንን በጣም more ለብረት መኪና ወይንም ለነዚህ ለትልቅ ለመስክ መኪኖች ለእንደዛ አይነት ለ long base መኪና ነው የሚሆነው። 60ውን የምንፈልገው 40ውን የምንፈልገው ማለት ነው። Sorry፣ አሁን በ60 ነው እየሰሩ ያሉት። ቀጥታ ወደ ስራ ሂደት እንግዲህ ተመልካቾች ቀለምም እያነሳው ነው፣ ካትጃርም እያረኩለት ወይንም የቀጠቀጠውን እያለሰለስኩት ነው ያለሁት። ይህንን ሂደት ያው በስነ ስርዓት በቃ አሁን ይሄንን ያህል አሁን ደግሞ የተወሰነ የመስተካከል ነገር ካለው ባትላሜራው ያየውና ቀጥታ ደግሞ የሚቀጥለውን ሂደት ሄዳለሁ። አሁን ቀጥታ ወደ በሩ እዛ ጋር ይታያቸዋል። በሯን ቀጥታ ለመስራት ነው የምሄደው። አብረን እንሄዳለን። ተከታተሉኝ ተመልካቾች። አሁን ይህንን መኪና ያው ተስተካክሎ እዚህ ጋር የነበረውን በፊት የነበረውን ይዞታ እያያችሁት ነው። መኪናው ሲመጣ የመሰንጠቅ ነገር ነበረው። ይህ መኪና አሁን ቀጥታ በይደነዋል። አልሙኒየም መኪና ደግሞ እንዴት እንደሚበየድ ያው በደንብ professional በሆነ ሰራተኛ ነው የምንሰራው። አበራ ባትላሜራችንን በዚህ የተካነ ነውና በደንብ ሰርቶላታል። ተመልካቾቼ ይህ በር እንግዲህ ከተማ ላይ ስላልተገኘ ሊቀየር አልቻለም። እዚሁ እየተጠገነ ነው ያለው። ልጅቷ ደግሞ ከሌላ አገር እስከሚመጣ መጠበቅ አልቻለችም። መኪናዋን ገና እንደነገርኳችሁ ይዛ አልጠገበችውም። ገና እየነዳችሁ እያለ ነው እጇ ላይ በገባ በተገዛ በ2 ወሩ ይህ መኪና ይሄ አደጋ ያጋጠመው። ስለዚህ ያው ይሄንን ጠግነነዋል። እኛ ሀያቶች ደግሞ በደንብ አድርገን እንሰራለን። አዋሽም ከኛ ጋር ተደምሮ አዋሽ ራሱ በጥንቃቄ ነው ለ customer ኦቹ እያሰራ የሚገኘው። ማን እንደ አዋሽ ተደራሽ የሚለውን ነገር ያው አብራችሁ ትከታተላላችሁ ማለት ነው። ተመልካቾቼ እዚህ ላይ እንግዲህ ያው ቀለሙንም ትንሽ የተወሰነ ማንሳት አለብን። ያው እንግዲህ የፋብሪካ ቀለም ነው የማነሳለት፣ ምንም ስቱኮ ስለሌለው ያን ያህል ብናኙን ያው ለመቆጣጠር suction hood አልተጠቀምኩም እንዳለ ነው። እነዚህ አካባቢ የሚቀባ ቀለም ስለሌለ ብናኙ የማያስቸግረኝ ብዬ ስላሰብኩኝ ለእኔም ስንፍና ማለት ነው connect ላለማድረግ hose ላጥላጥ እያደረኩ ነው ተመልካቾች። አሁን ቀጥታ እንግዲህ የሚቀጥለውን ሂደት ይህንን ካጸዳም በኋላ የስቱኮ መሳብ ሂደት አለ። ከዛ በኋላ ደግሞ ስቱኮ እንዴት ይሰራል የምንለውም አብረን የምናይ ይሆናል። ቆይታችሁ ከኛ ጋር ይሁን።
ዛሬ የነበረው የአዋሽ ኢንሹራንስ ቆይታችን ይህንን ይመስል ነበር። ነጃትና ኢክራም ስቱዲዮ እየጠበቋችሁ ነው። ወደ ስቱዲዮ ላምራችሁ።
ተመልካቾቻችን፣ እንግዲህ ከሂንደኬ ብርሃኑ ጋር አቶ ጸጋዬ ከምሲ የነበራቸውን ቆይታ ተመልክታችኋል። ብዙ አስተማሪ ነው። በጣም ያስቃሉ። እንግዲህ ጋሽ ጸጋዬ በአንድ አመት ሙሉ፣ እንግዲህ አቶ ጸጋዬ፣ ጋሽ ጸጋዬ ይሄ መኪና እኮ በአንድ አመት ነው ተገጭቶ የመጣው፣ በአንድ አመት ባልሞላ ጊዜ ውስጥ ስላቸው እንደ በአንድ ቀን ነው ያሏት እና
ተመልሶ ይመጣል። ህይወቱ ይትረፍ እንጂ።
አዎ፣ ህይወቱ ይትረፍ እንጂ እያሉ ነበር። አዋሽ ሲያሰራዋል አሉ። በጣም ደስ የሚሉ አባባል ነው። እንግዲህ ተመልካቾቻችን፣ ይህን ስለተባላችሁ ወይንም አዋሽ አለ ብላችሁ እንግዲህ ከህይወታችሁም አለና ለህይወታችሁ ዋጋ ስጡ፣ ቀስ ብላችሁ አሽከርክሩ እያልን እንግዲህ ኢክራም Automotive Show የዛሬ የ March 8 ፕሮግራማችንን የምናጠቃልል ይሆናል። እንግዲህ እስከ ሳምንት ሲስጠን ሀያት። ኢክራም Automotive Show ነው።